ሰላም ሰላም ውድ አቤኔዘር ቲዩብ ተከታታዮች፣ እንግዲህ ቪዲዮ ሳልሰራ በጣም ብዙ ቆይቼ ነበረ። ግን ብዙ ጊዜ ይሄ ዛሬ የምሰራው ቪዲዮ ማለት ነው request ተደርጎ ነበር፣ ብዙ ጊዜ ተጠይቆ ነበር፣ ጠይቃችሁ ነበር በቴሌግራም። So እንግዲህ ቪዲዮን ይዤላችሁ መጥቻለሁ ማለት ነው። ለዚህ ይሄም ልክ እንደ Tkinter ኡ series የ Python GUI series ኣችን አዲስ series ነው የሚሆነው ማለት ነው። ሶስት ወይ አራት part ኦች ይኖሩታል። ለዚህ ምንድነው በዚህ series የራሳችን backdoor የምንሰራ ይሆናል ማለት ነው። ከ scratch ወይም ከመጀመሪያ ጀምረን ነው እንግዲህ ይህንን ፕሮግራም የምንጽፈው ራሳችን። ለዚህ ትንሽ ስለ backdoor ምን ማለት እንደሆነ እንነጋገርና ቀጥታ ወደ ቪዲዮአችን ንግባ ማለት ነው። እንግዲህ backdoor እስካሁን እንደምንጽፈው ማለትም እንደ እስካሁኖቹ ፕሮግራሞች normal ፕሮግራም ሆኖ ግን ይሄ malicious ወይም መጥፎ ፕሮግራም ነው ማለት እንችላለን ማለት ነው። ምንድነው የሚያስችለን ይሄ ፕሮግራም? የሌላን ኮምፒውተር ወይም ሌላን device access ማድረግ ያስችለናል ማለት ነው። ምንድነው remotely ያንን device access እንድናደርግ ያስችለናል። ምንድነው የሚሰጠን ማለት ነው? ይሄ backdoor ያልነው በአጭሩ remote access ነው የሚሰጠን ማለት ነው። ለዚህ የትኛውንም ኮምፒውተር ወይም device remotely access ማድረግ እንችላለን ማለት ነው። ለዚህ even የእኛ ኮምፒውተር ባይሆንም ልክ የእኛ ኮምፒውተር ላይ ማድረግ የምንችላቸውን ነገሮች እዛም ኮምፒውተር ላይ remotely ማድረግ እንችላለን ማለት ነው። ለዚህ የምንጽፈው ፕሮግራም ይሄን ይሆናል ማለት ነው። ዛሬ introduction part ም ስለሆነ ብዙ አንልም። ቀጥታ ወደ ቪዲዮአችን እንግባ ማለት ነው። እንግዲህ Visual Studio Code ነው እዚህ ጋር የምከፍተው። እናንተም Visual Studio Code ን ወይም ሌላ editor ካላችሁም ሌላ editor መጠቀም ትችላላችሁ። ከዛ በኋላ test ለማድረግ አንድ ተርሚናል እዚህ ጋር ልክፈት። እዚህ ጋር split እናድርገው። እሺ እንግዲህ ቀጥታ ፕሮግራሙን ወደ መጻፍ እንሂድ ማለት ነው። እንግዲህ እዚህ ጋር እንደምታዩት victim.py ይላል። ወይም ይሄን script run የምታደርጉት ምንድነው የ target ኣችሁ ኮምፒውተር ወይም መሽን ላይ ነው ማለት ነው። ለዚህ የ attacker ኡ ፕሮግራም ሁለተኛ ወይ ሶስተኛው part ቪዲዮ part ላይ የምንጽፍ ወይም የምንሰራ ይሆናል። ይህንን ፕሮግራም የምንሰራ ይሆናል ማለት ነው። ለጊዜው የ victim ኡን script ወይም ፕሮግራም ነው የምንጽፈው። So እዚህ victim.py እና attacker.py የሚል ሁለት text ፋይሎች create አድርጉ። ለዚህ victim.py የሚለው ላይ ግቡና የሚያስፈልጉንን ፓኬጆች መጀመሪያ install በማድረግ እንጀምራለን ማለት ነው። እንግዲህ ሶኬት ካልተሳሳትኩ ሁለት ፓኬጆች ነው የምንጠቀመው፣ ማለትም ሁለት module ኦች ወይም ፓኬጅ ልትሏቸው ትችላላችሁ። ምንድን ነው ማለት ነው? Python የትኛውንም ፓኬጅ ወይም library ወይም framework ልትሉ ትችላላችሁ። Import ካረጋችሁት በኋላ module ነው የሚለው። ሌላ እንትን ላይ ብትሄዱ ደግሞ ፓኬጅ ይሉታል። ለዚህ ይለያያሉ፣ ልዩነት አላቸው። ግን ለጊዜው እኛ ፓኬጅ እንበላቸው። ለዚህ እነዚህን ፓኬጆች module እንበላቸው። ለዚህ እነዚህን ሁለት module ኦች preinstalled ሆኖ ስለሚመጡ import አድርገን ወይም import በማድረግ እንጀምር ማለት ነው። የመጀመሪያው የሚሆነው ምንድነው? ሶኬት የሚባል module ነው። ሁለተኛው subprocess የሚባል module ይሆናል ማለት ነው። ለዚህ ምንድነው የመጀመሪያው ሶኬት የሚባለው module ምንድነው የሚያስችለን ማለት ነው? ሁለት የተለያዩ device ኦችን ወይም ሁለት የተለያዩ መሽኖች ወይም node ኦች ልትሏቸው ትችላላችሁ የሆነ direct የሆነ communication እንዲኖራቸው በሁለቱ መሀል እንዲኖር የምትፈልጉ ከሆነ አንዱ መንገድ ይሄ ሶኬት ይሆናል ማለት ነው። ወይም ይሄ socket programming የሚባለው የ programming አይነት ነው ማለት ነው። ለዚህ ምንድነው ይሄን ሶኬት ሁለት device ኦች communicate እንዲያደርጉልን ስንፈልግ የምንጠቀመው ነው ማለት ነው። ለዚህ የ attacker ኡን እና የኛን የ victim ኡን እና የ attacker ኡን የኛን ኮምፒውተር Directly የሆነ physical connection ኑሯቸው communicate እንዲያደርጉ ለማስቻል የምንጠቀመው module socket ይባላል። ለዚህ እሱን import አድርጉ። ሁለተኛው subprocess module፣ ይሄ ደግሞ ምንድነው? የተርሚናል ወይም የ shell command ኦችን፣ external command ኦችን run በማድረግ output እንድናገኝ ያስችለናል ማለት ነው። ለምሳሌ ያክል እዚህ ጋር ls ብንል ምንድነው የሆነ output እናገኛለን። Current directory ያችን ውስጥ ያሉትን ፋይሎች list ማድረግ ያስችለናል። ለዚህ ምንድነው እንደዚህ አይነት external command ኦችን run ማድረግ ያስችለናል ማለት ነው subprocess ያልነው module። ለዚህ ሁለቱን import ካደረግን የመጀመሪያው ምንድነው ይሄን ሶኬት የሚባል module ምንድነው ለዚህ ሶኬት ላለው module ያለው module ውስጥ ሶኬት የሚባል class አለን። ለዚህ ለዛ class instance ወይም object create እናርግ ማለት ነው። Connection በለው ction connection is equals to socket dot socket በሉ። Then ከዛ socket dot af_inet comma socket sock underscore stream በሉና enter በሉ ማለት ነው። ምንድነው እዚህ ጋር እያደረግን ያለ ነው? ይሄ ሶኬት ያልነው module ነው። እንግዲህ እዚህ ጋር እንደምታዩት ከዛ እዛ ሶኬት የሚባል module ውስጥ ሶኬት የሚባል class አለ ማለት ነው። ለዚህ class የሆነ object ወይም instance create አደረግን። ያ object connection ይባላል ማለት ነው። ለዚህ የዚህን ሶኬት የሚባል class የትኛውንም function ወይም ማለትም የ class method access ማድረግ እንችላለን ማለት ነው ከዚህ object። ለዚህ ይሄ ሶኬት የሚባል class ሁለት ነገሮች ይፈልጋል። የመጀመሪያው ነገር ምንድን ነው? AF_INET ያልነው ማለትም የ address family ው ነው። ይሄ IPv4 ማለት ነው AF_INET። ሁለተኛው ደግሞ option ምንድን ነው? Socket dot sock stream ያልነው ነው። Sock stream ምንድን ነው? TCP ማለት ነው። ከፈለጋችሁ ምን አይነት የ communication protocol ኦች፣ ብዙ የ communication protocol ኦች አሉን። ከነዛ መካከል የመጀመሪያው TCP ነው ወይም transmission control protocol የምንለው። ሌላ ደግሞ ምንድነው user datagram protocol የሚባልም አለን። ለዚህ ወይም UDP የምንለው ማለት ነው። እሱን አይነት የ communication protocol የምትፈልጉ ከሆነ እዚህ ጋር ምንድነው dgram ማለት ትችላላችሁ ማለት ነው። Dgram ማለት sock underscore dgram ምንድነው UDP connection ነው የምፈልገው እያላችሁ ነው ማለት ነው። Sock stream ካላችሁ ደግሞ TCP connection ነው የምፈልገው እያላችሁ ነው ማለት ነው። ለዚህ ምንድነው እዚህ ጋር የሆነ TCP connection create እያደረግን ነው ማለት ነው። AF_INET IP ው ነው እዚህ ጋር TCP፣ ለዚህ TCP IP connection create እያደረግን ነው ማለት ነው። እዚህ ጋር ምንድነው የ TCP እና ወይም transmission control protocol እና የ UDP ን ልዩነት ለማሳየት እዚህ ጋር እንግባ ማለት ነው። እንግዲህ በአጭሩ ለመናገር ያክል የሁለቱ ልዩነት ምንድን ነው? TCP ላይ የሆነ direct የሆነ connection ወይም physical የሆነ connection ሳይኖር ምንም አይነት data ከአንድ device ወደ ሌላ device አይላክም። ምንም አይነት direct connection ወይም physical connection ሳይኖር ማለት ነው። UDP ላይ ግን ምንድን ነው? ምንም አይነት connection እንኳ ሳይፈጠር የፈለግነውን data ከአንዱ device ወደ ሌላው device መላክ እንችላለን ማለት ነው። ለዚህ data ችን ከአንዱ device ወደ ሌላው device በትክክል መድረሱን ማረጋገጥ የምንፈልግ ከሆነ የምንጠቀመው ወይም መጠቀም ያለብን ይህን TCP ሲሆን data ው የማያስጨንቀን ወይም የማያስፈልገን ከሆነ ደግሞ UDP ን መጠቀም እንችላለን ማለት ነው። Demonstrate ለማድረግ ይሄን እዚህ ጋር አንድ የ TCP connection እዚህ ጋር sock stream ብያለው TCP connection create አድርገናል። ለዚህ እዚህ ጋር ምንድነው የትኛውም IP address ሊሆን ይችላል ማለት ነው። Space then እዚህ ጋር 444 port አለን ማለት ነው። So ምንድነው እዚህ ጋር ለማድረግ እየፈለግን ያለ ነው? የሆነ port ጋር connect ማድረግ እንፈልጋለን። Connect ካደረግን በኋላ የሆነ data ከአንዱ device ወደ ሌላ device መላክ እንፈልጋለን። ከዛ connection ኣችንን እንዘጋለን ማለት ነው። እንግዲህ ምንድነው ሶኬት ላይ ሁልጊዜ የምንልከው string አይደለም፣ የምንልከው byte string ነው። ማለትም encoded የሆነ string መሆን አለበት ማለት ነው። String ኦች ምንድነው? String ኦች የ character sequence ኦች ናቸው። እዚህ ሶኬት ላይ ግን ምንድነው ሁልጊዜ መላክ ያለብን byte string ወይም የ byte sequence መሆን አለበት ማለት ነው። ለዛ ነው እዚህ ጋር encode እያደረኩ ያለሁት፣ string መላክ አይቻልም። ይሄንን እዚህ ጋር ሄደን የሆነ listener create እናድርግና 444 በዚህ address አሁን ኮምፒውተራችን ምንድነው ይሄ device የትኛውንም የሚመጣ data accept ያደርጋል ማለት ነው። ለዚህ እዚህ ጋር ገብተን run እናድርገው ማለት ነው። ይሄንን ፕሮግራም እዚህ ጋር minimize እናድርገው። ይሄንን Minimize እናድርገው። ይሄንን ለዚህ run እናድርገው ማለት ነው። Run ሲደረግ ምንድነው ይሄ connection established የሚለው text message ከዚህኛው ከኛ device፣ ይሄም የኛ device ነው፣ ግን ወደዚህ ተልኳል ማለት ነው። ይሄ የተላከው ምንድነው የሆነ direct የሆነ connection ወይም physical connection established ስለሆነ ነው ማለት ነው። ማለትም ይሄ የኛው device በ444 የሚመጣን የትኛውንም data accept ለማድረግ ዝግጁ ነበረ። ማለትም ይሄ port ክፍት ነበረ እና የኛ እዚህ ጋር የኛ የጻፍነው ፕሮግራም ወይም script ደግሞ ምንድነው ወደዚህ port ነበረ የሄደው። ለዚህ port ኡ ክፍት ስለነበር ይሄንን data አስተናግዶታል ማለት ነው። ግን port ኡ ዝግ ቢሆንስ የሚለውን ደግሞ ማለት ነው። ዝግ የሆነ port ለምሳሌ 555 ወይም ደግሞ 44 እንዳለው ነው። ይሄንን 444 4444 የሚል port ሳንከፍተው ይሄን ፕሮግራም run ብናረገው ምንድነው connection refused error የሚል error እናገኛለን ማለት ነው። ለዚህ ምንድነው ይሄ connection የ TCP connection ነበር። ለዚህ ከዚህ ምን እንረዳለን ማለት ነው? TCP connection ላይ ሁልጊዜ የሆነ physical connection በሁለት device ኦች መካከል ሳይኖር ምንም data አይላክም ማለት ነው። ለዚህ ይሄ port እስካልተከፈተ ድረስ እና ሁለቱ connect እስካልተደራረጉ ድረስ ምንም የሚሄድ data የለም ማለት ነው። UDP ቢሆንስ? እዚህ ጋር እንሂድና ይሄ connection UDP ነው። አሁንም port ኡ ምንም የተከፈተ port የለም፣ ግን ይሄንን data ይሄንን message ለመላክ እየፈለግን ነው። ለዚህ run አድርገን እንየው፣ ያለምንም error ሂዶልናል ማለት ነው። ለዚህ ምንድን ነው ሁልጊዜ UDP ወይም user datagram protocol የምንለው ይሄ የ connection የ communication protocol ምንድን ነው የሚያደርገው ማለት ነው? ሁለቱ device ኦች connect ወይም የሆነ physical connection መፍጠራቸውን አለመፍጠራቸውን አያይም ማለት ነው። ለዚህ ቀጥታ data ውን ወስዶ ነው የሚልከው ወደዚህ port እንጂ ያ port ክፍት ነው ክፍት አይደለም የሚለውን አያይም ማለት ነው። ለዚህ ሁልጊዜ data ችን መድረስና አለመድረሱን ለማረጋገጥ የምንፈልግ ከሆነ ወይም የሚያስፈልገን data ከሆነ፣ መላኩ ብቻ ሳይሆን መድረሱም የሚያስፈልገን ከሆነ ሁልጊዜ መጠቀም ያለብን ይሄን TCP connection ነው ማለት ነው። ለዚህ ወደ victim.py እንሂድ እና ከዚህ በኋላ እንጻፍ ማለት ነው። እንግዲህ ሁለቱን እዚህ ጋር connection ኣችን create ካደረግን በኋላ dot connect የሚባል method አለው። ለዚህ connect ለማድረግ ይሄ tuple ይወስዳል። ለዚህ የመጀመሪያው IP address ነው፣ የሁለተኛው ደግሞ port ኡ ነው። ለዚህ ለጊዜው IP address ኡን ባዶ እናድርገው። Port ኡን ደግሞ 4444 እናድርገው ወይም 8080፣ ያልተያዘ port መሆን አለበት ሁልጊዜ የምትጠቀሙት port። Connect ካደረግን በኋላ የሆነ data ለመላክ እንሞክር ማለት ነው።
Connection established የሚል። ከዛም በኋላ connection ኣችንን close እናድርግ ማለት ነው። ምንድነው እዚህ ጋር እዛ port ጋር connect አድርግን ወይም የሆነ physical የሆነ connection establish አድርገናል ማለት ነው። ከዛ በኋላ የምንልከውን ወይም መላክ የምንፈልገውን የ byte text ነው መላክ ያለብን። ለዚህ እዚህ ጋር ቅድም እንዳልኩት string መላክ አይቻልም፣ ወይም byte string ነው መላክ ያለባችሁ ወይም የ byte sequence እንጂ የ character sequence አይደለም የምትልኩት። ለዚህ encode ማድረግ አለባችሁ ማለት ነው። ከዛ encode ካደረግን በኋላ መላክ የምንፈልገውን text እንልካለን send በሚለው የዚህ class method ወይም የዚህ class function ማለት ነው። ከዛም በኋላ connection ኣችንን ወይም መላክ የምንፈልገውን ነገር ከጨረስን በኋላ connection ኣችንን መዝጋት አለብን። ለዚህ close እንላለን ማለት ነው። እንግዲህ በዚህ አራት line በነዚህ አራት line of code ብቻ የሆነ communication ኑሮናል ማለት ነው። ለዚህ እዚህ ጋር እንግባና listener ኣችንን እዚህ ጋር NC 444 port ተከፍቷል። ለዚህ ይሄን code run እናድርገው። ከዛ እዚህ ጋር ብናይ connection established የሚል message መጥቶልናል ማለት ነው። እና total received byte ይልና 23 ይላል። ማለትም connection እዚህ ጋር 10 ነው። ከዛ established የሚለውም 10 ምንድነው 10 character ነው ማለት ነው። ለዚህ 20 character እዚህ ጋር አንድ space አለችን፣ 21 character ይሆናል። ሁለቱ backslash n ኦች 23 character፣ totally 23 byte received ሆኗል ማለት ነው። ወደ byte encode ስላደረግነው ነው እዚህ ጋር byte ኦች የ byte sequence ኦች ነው የመጡት። ለዛ ነው እዚህ ጋር 23 total received byte ኦች የሚለው ማለት ነው። ምንም የላክነው data የለም። ለዚህ total sent byte 0 ይላል ማለት ነው። ለዚህ እዚህ ጋር ለጊዜው ይሄ ይበቃናል። ይሄንን comment እናድርገውና subprocess የሚለው module ደግሞ በትንሹ ምን እንደሚሰራ ለማየት እንሞክር ማለት ነው። ለዚህ subprocess የሚለው module ምንድን ነው እዚህ ጋር የሚያደርገው? ምንድን ነው እዚህ ጋር የሚያደርገው? የትኛውንም external command run ማድረግ ያስችለናል ብያለሁ። ለዚህ ለምሳሌ subprocess dot run ብለን ls ብንል እና ይሄንን command run አድርገን ብናይ current directory ያችን ውስጥ ያሉትን list ኦች ምንድነው እንደ output ያወጣልናል ማለት ነው። ለዚህ ይሄ subprocess የሚባል module በጣም ብዙ function ኦች አሉት። ከእነሱ መሀል አንዱ run ነው። እኛ ግን ለጊዜው ወደ በኋላ ብዙ የምናይ ይሆናል። ወደ በኋላ ሁለተኛው እና ሶስተኛው part ላይ ማለት ነው። ግን ይሄ introduction ም ከመሆኑ የተነሳ አንድ የዚህን subprocess የሚባል function ብቻ የምናይ ይሆናል ማለት ነው። እሱም check output የሚባል function ነው። ለዚህ result እንበልና subprocess dot check underscore output በሉ። ከዛ ይሄ check output የሚባል function ምንድን ነው የሚያደርገው? የሆነ command external command ተቀብሎ ልክ ቅድም ls እንዳልነው run ካረገ በኋላ የዛን output return ነው የሚያደርግልን ማለት ነው። እዚህ ጋር እንደምታዩት arg ይላል። ምንድነው የመጀመሪያው argument ሁልጊዜ command ነው የሚሆነው። ከዛም በኋላ ይሄንን command ከተቀበለ በኋላ run አድርጎ return ያደርግልናል ማለት ነው። ለዚህ ለጊዜው እዚህ ጋር ls ብለን እንየው። ከዛ ይሄንን print እናርግ። Print ብናደርግ እዚህ ጋር ምንድን ነው እንግዲህ እያየን ያለነው encoded የሆነ text ነው እያገኘን ያለነው ማለት ነው። ማለትም እዚህ ጋር b ማለት እዚህ ጋር byte string ነው እንጂ string አይደለም እያለን ነው ማለት ነው። ለዚህ ይሄን decode ማድረግ መቻል አለብን። ለዚህ dot decode እንላለን። ከዛ run ብናደርገው እንግዲህ formatted የሆነ output እናገኛለን ማለት ነው። ለዚህ እዚህ ጋር ግን argument ለማስገባት ብንፈልግና ይሄንን Run ብናደርግ error እናገኛለን ማለት ነው። Error እናገኛለን። ምንድነው? እዚህ ጋር ሁልጊዜ argument ኦቹንም ጨምሮ command ኦቹንም plus argument ኦቹንም ጨምሮ በአንዴ run ማድረግ የምንፈልግ ከሆነ shell የሚል ይሄ ምንድነው? ይሄ check output የሚባል function shell የሚባል ሌላ argument አለው። እሱን true ማድረግ አለብን ማለት ነው። ለዚህ ልክ እንደ shell ልክ በአንድ string ውስጥ የተለያዩ argument ብዙ argument ኦቹንም አስገብተን በአንዴ run ማድረግ ያስችለናል ማለት ነው። ለዚህ እሱን shell የሚለውን argument true እናደርገዋለን ማለት ነው። ለዚህ ይሄንን ብቻ በመጨመራችን ምንድን ነው argument ኦችንም ጨምሮ ከ command ኦቹ ጋር በአንድ string ውስጥ አስገብተን run ማድረግ ያስችለናል ማለት ነው። ለዚህ ይህንን አንዴ run አድርገን ብናየው ቅድም error የነበረው አሁን output ይሰጠናል ማለት ነው። ለዚህ ይሄ command ባጭሩ check output የሚባለው command አንድ command external command ይቀበላል። ከዛም በኋላ የዛን output return ያደርግልናል ማለት ነው። ለዚህ return ያደርገልንን output እዚህ ጋር decode አድርገን አይተነዋል። ለዚህን የመሰለ output ይሰጠናል ማለት ነው። ለዚህ ይህንን ካየን እዚህ ጋር እንግዲህ ይህንን ካየን ምንድን ነው ከ attacker ኡ አሁን ምንድን ነው የምናደርገው ማለት ነው። እስካሁን ያለው እንግዲህ ምንም ፕሮግራማችን ምንም መጥፎ የሚያደርገው ነገር የለም። ይሄም TCP የሆነ TCP connection ነው create ያደረግነው እዚህ ጋር ለሁለት device ኦች communicate እንዲያደርጉ ወይም የሆነ byte string እንዲላላኩ ያስቻለን። እዚህ ጋም ደግሞ የሆነ external command ተቀብሎ እንደ output console ላይ ወይም return እንዲያደርግልን እና እኛ console ላይ print እንዲያደርግ ነው ያደረግነው። ለዚህ ምንም መጥፎ ነገር የለውም። እዚህ ድረስ የጻፍነው ፕሮግራም ምንም መጥፎ የሚሰራው ነገር የለም። ከዚህ በኋላ ግን ፕሮግራማችንን ምን ማድረግ እንችላለን ማለት ነው። ለጊዜው እዚህ ጋር መላክ ብቻ ሳይሆን receive እንዲያደርግም ማድረግ እንችላለን ማለት ነው። እዚህ ጋር connection established የሚል message ልከን ነበረ፣ ግን attacker ኡም የሆነ ምንድነው ይሄ victim ነው ብያቸዋለሁ። So attacker ኡም የሆነ message እንዲልክልን ማድረግ እንችላለን ማለት ነው። ለዚህ የሆነ message እንጠብቃለን ማለት ነው። ምን እናደርጋለን ማለት ነው? Connection dot recv ወይም receive ማለት ነው። ከዛም በኋላ እዚህ ጋር የ buffer size ኡን ታስገባላችሁ። ለጊዜው 1024 እንበለው፣ 1024 የ buffer size ኡን ማለትም 1024 byte፣ ከዛ የበለጠ byte string ኦችን መቀበል አንችልም ማለት ነው። ለጊዜው እንደዚህ እናርግና ከዛም በኋላ receive ካደረግን በኋላ ይሄን receive ያደረግነውን command ምንድነው እዚህ command የሚል command የሚለው variable ውስጥ store እናድርገው ማለት ነው፣ receive ያደረግነውን። ከዛም በኋላ ቅድም እንግዲህ ምን ብለናል? ሁልጊዜ receive የምናደርገው encode የሆነ ወይም byte string ነው። ለዚህ ይሄንን ማድረግ አለብን ማለት ነው። እዚህ ጋር hard coded ከማድረግ እዚህ ጋር ነው command ኣችንን እናስገባለን ማለት ነው። Attacker ኡ የላከውን command ሁልጊዜ encoded የሆነ string እንደምናገኝ ስለምናውቅ decode ማድረግ እንችላለን። ለዚህ decode አድርገን ለዚህ check output ለሚባለው function እንሰጠዋለን ማለት ነው። ለዚህ ከዛን በኋላ ምንድነው እንደገና መልሰን ለ attacker ኡ ወይም ለዛኛው ለ attacker ኡ machine ወይም device እንልክለታለን ማለት ነው። Result dot ስንልከው እንደገና encode ማድረግ አለብን። Encode እናደርገዋለን ማለት ነው። እንግዲህ እዚህ ጋር connection established የሚል message እንልካለን። ከዛም በኋላ የሆነ message receive እናደርጋለን። ያ message command ነው። ለዚያ command ከወሰድን በኋላ decode አድርገን ለ check output ለሚል function እንሰጠዋለን። ይሄ ደግሞ ምንድነው የ victim ኡ machine ላይ ይሄን execute command ካደረገ በኋላ output ኡን result ኡ store ያደርግልናል። ለዚህ result ኡን እንደገና ለ attacker ኡ machine እልክለታለን encode አድርገን ማለት ነው። ስለዚህ run አድርገን እንየው። Port ኡን እዚህ ጋር እዚህ port ይሄን port እንክፈተው 444። ለዚህ run እናድርገው። Connection established ብሏል። ለዚህ ls የሚል command እንላክለት። እንግዲህ እዚህ ጋር ምን ይላል? Bytes object has no attribute encode, do you mean encode decode ይላል። Line ስንት ላይ ነው? 11። እንግዲህ ቅድም ምን ብለን ነበረ? ይሄ sub process ይሄ check output የሚለው function ምንድን ነው return የሚያደርግልን? Encoded የሆነ output የሚሰጠን encoded የሆነ output ነው ብለናል። ለዚህ ድጋሜ encode ማድረግ አይጠበቅብንም። አንድ ጊዜ run እናድርገው። ይሄንን run እናድርገው። ከዛ command ኣችንን እንጻፍ። ለዚህ ምንድን ነው command ኣችንን ከጻፍን በኋላ victim test attacker.py የሚሉትን ሁሉንም እዛ directory ውስጥ ያሉትን ፋይሎች ወይም text ፋይሎች ማግኘት ችለናል ማለት ነው። ችግሩ ግን ምንድን ነው? አንዴ ብቻ ነው ይህን command run ማድረግ የምንችለው ማለት ነው። ለዚህ ከዛ በኋላ connection ኣችን እዚህ ጋር close ተደርጓል። Close ማድረግም እንዳንረሳ connection dot close። ለዚህ ምንድን ነው አንዴ command ኡን ከላክን በኋላ ምንድን ነው ይሄ session ወይም ይሄ connection ይሄ physical connection terminate ያደርጋል ማለት ነው። ለዚህ ከዛ በላይ ከአንድ በላይ command መላክ አንችልም ወይም እየቻለን አይደለም ማለት ነው። ለዚህ ይሄንን while loop ውስጥ መክተት እንችላለን ማለት ነው። Connection established ካለ በኋላ while true loop ውስጥ እንከተዋለን ማለት ነው። ለዚህ ይሄንን indent ብናደርገው እና ይሄንን indent ካደረግነው በኋላ ለዚህ ይሄ function ይሄ ምንድነው እዚህ line ላይ receive ያደርጋል command። Command ኡ receive ካደረገ በኋላ check output ውስጥ ለ check output ይሰጠዋል። Then check output command ካደረገ በኋላ result return ያደርግልናል። ለዚህ አንድ result attacker machine እንልክለታለን። ከዛ finally ከዚህ loop ስንወጣ connection ኣችን ይዘጋል ማለት ነው። አሁን ይህንን አንዴ run እናድርገው። Listener ኣችን እዚህ ጋር አለ። Run ይደረግ። ለዚህ ls ls -l። ለዚህ command ኦችን በተከታታይ ፈለግነውን ያክል command መላክ እንችላለን ማለት ነው። ለምሳሌ user ኡ ምን ያክል user ኡ currently install ያደረገውን shell ኦች ለማየት ለምሳሌ /etc/shells። ለዚህ እዚህ ጋር etc ነበር ያልኩት፣ etc ነው folder ኡ። አንደኛው ችግሩ ምንድነው? ይሄ እስካሁን የጻፍነው ፕሮግራም አንደኛው ችግሩ ምንድነው? የትኛው output ከየትኛው ጋር እንደሚገናኝ አናውቅም። የትኛው output ከየትኛው ጋር እንደሚገናኝ አናውቅም። ማለት output ኦቹ separate አይደሉም። ሌላው ነገር ደግሞ ምንድነው? ሌላው ነገር ደግሞ ምንድነው? አንደኛ output ኦቹ separately እየወጡልን አይደለም። ሁለተኛ ነገር ደግሞ ምንድነው? እነዚህን error ኦች handle ማድረግ እየቻልን አይደለም ማለት ነው። ለዚህ እዚህ ጋር ትንሽ ነገር እንስራ ማለት ነው። ለዚህ የመጀመሪያ ነገር ምንድነው? እዚህ ጋር እንሄድና connection.c ያልንበት ቦታ ላይ result ኣችን byte string እንደሆነ እናውቃለን። ለዚህ ምን ማድረግ እንችላለን ማለት ነው?
ለዚህ result ኣችን byte string እንደሆነ ካወቅን ይሄን byte string ምንድነው ወደምንፈልገው format መቀየር እንችላለን ማለት ነው። መቀየር እንችላለን ማለት ነው። እሺ፣ እንግዲህ result is equals to result dot መጀመሪያ decode እናደርገዋለን፣ ምክንያቱም encode እንደተደረገ ስለምናውቅ ማለት ነው። ከዛም በኋላ ቅድም output ኡን ካየን ምንድነው በ backslash n የተያያዘ ነው። ለዚህ separate ማድረግ እንችላለን ማለት ነው። Split split back split ለዚህ backslash n በ backslash n split ካረግናቸው በኋላ አሁን ትክክለኛውን result አግኝተናል ማለት ነው። ለዚህ ምንድነው iterate ካረግን በኋላ ይሄ split ምንድነው እያንዳንዱን result ኦች በ list ያስቀምጥልናል። ለዚህ iterate እናደርጋለን። For i ን በለው ለጊዜው for i in result connection dot send ምንድነው i dot encode ማድረግ አለብን፣ ምክንያቱም string ስለሆነ። Encode ካደረግን በኋላ ቅድም separately እየወጣልን አልነበረም output ኡ። ለዚህ separately እንዲወጣልን ምን ማድረግ እንችላለን ማለት ነው? Connection dot send backslash n dot encode ማለት እንችላለን ማለት ነው። ለዚህ የምንልከው text ኡን ከላክን በኋላ encoded የሆነ backslash n እንልካለን። ለዚህ አዲስ line ላይ ይገባልናል ማለት ነው። በዚህ መልኩ ማስተካከል እንችላለን ማለት ነው። ለዚህ አንድ ጊዜ run እናድርግና እንየው። Port ኣችን ክፍት ነው። ለዚህ run እናድርገው። ከዛም በኋላ እዚህ ጋር ls እንበል። እንግዲህ output ኡን በዚህ መልኩ አውጥቶልናል ማለት ነው። ከዛም በኋላ ለምሳሌ ls -l ብዙ output የምንፈልግ ከሆነ separately እያወጣልን ነው ማለት ነው። ለምሳሌ ምን ያክል install currently እዛ user ላይ install የተደረጉ shell ኦችን ለማወቅ ከፈለግን /etc/shells እንላለን። Currently install የተደረጉ shell ኦችን በዚህ መልኩ ማየት እንችላለን። ከነዚህ shell ኦች ውስጥ ደግሞ እንደ default shell user ኡ እየተጠቀመው ያለውን shell ማወቅ ከፈለግን shell ማለት እንችላለን። So fish ነው እየተጠቀመ ያለው ማለት ነው። ከዛ ውጪ currently እዛ system ላይ ወይም እዛ መሽን ላይ ያሉ process ኦችን ለማየት ማየት እንችላለን ማለት ነው። ለጊዜው fish፣ Python እና ps process ኦች አሉ። Python ን እዛ ጋር run ስላደረግነው ነው victim.py ን ማለት ነው። እዚህ ጋር አዲስ ፕሮግራም run እና ለምሳሌ Sublime Text አለኝ። Sublime Text ን ከዚህ run እናድርገው ማለት ነው። እንግዲህ Sublime Text እዚህ ጋር run አድርጓል ማለት ነው። Remotely ነው ይህን ነገር እያደረግን ያለ ነው። እንግዲህ እዩት እዚህ ጋር ይሄንን ፕሮግራም መልሼ Sublime Text ን መዝጋት ብፈልግ ምን ማድረግ እችላለሁ? Sublime Text ከዛ ማድረግ እንችላለን ነው። ምክንያቱም እስከሆነ ድረስ output ምንድነው string ውስጥ የፈለግነውን ተርሚናል ላይ execute ማድረግ የምንችለውን command ሁሉ አስገብተን መጠቀም እንችላለን። ስለዚህ xargs kill -9 ለዚህ ይሄንን run ባደረገው አሁን Sublime Text ን ዘግቶልናል ማለት ነው። አሁን ለዚህ ከዚህ በተረፈም ሌላ ብዙ ነገሮችን ማድረግ እንችላለን ማለት ነው። ለምሳሌ current user ኡን የ current ብንፈልግ whoami ማለት እንችላለን። ለዚህ current user ኡን ማወቅ እንችላለን። እዚህ አንድ ትልቁ ችግር ነው። ለምሳሌ cd ብዬ /etc ውስጥ ብገባ እና pwd ብል currently ያለሁበትን directory ነው የሚያሳየኝ ማለት ነው። ማለትም ምንድን ነው ወደ etc ወይም etc የሚለው directory ውስጥ ገብተን ነበር፣ ግን ያ የጻፍነው command persist እያደረገ አይደለም ማለት ነው። ስለዚህ ምንድነው command ኣችን persist እንዲያደርግ፣ ሁለተኛ ነገር ደግሞ ምንድነው ለምሳሌ exist የማያደርግ command ወይም የሆነ error ቢፈጠር ምንድነው terminate ያደርጋል ይሄ session። ለዚህ እሱንም እንዴት handle ማድረግ እንደምንችል በቀጣይ part እናያለን ማለት ነው። እንግዲህ ዛሬ ለ introduction part ኡ የነበረን ቪዲዮ ይሄን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ አቤነዘር ነበርኩ። Peace.